ደምቢዶሎ የታገቱ 18 ተማሪዎች ማን ያገታቸው? ሸኔ ነው የተባለው።
በምንም አይነት አማራ ቆርጦ ካልተነሳች ይቺ ሀገር ትጠፋለች። አማራ ነው በፊታውራሪነት እችን ሀገር ጨርሶ ሳትጠፋ ሊያድን የሚችለው።
ሸኔና የኦሮሚያ ክልልን አንድ አድርጎ በስምምነት ያን አፈና እንደፈጸሙ አድርጎ ትርክት ሰርቶ ያፈነው ግን plan B ያለው ኃይል ነው።
እስቲ ፋኖ ዘረፈኝ፣ ደፈረኝ እምትል እሚል ካለ እስቲ ውጣ ሚዲያ ላይ። የለም የለም። ስህተት አይኖርም አይቀርም። ሁሉም ጋር ስህተት፣ ሁሉም ጋር። ስለዚህ የአንዳንድ ቦታ ላይ የሚወራው ይሄ ነው። እሱን ለመናገር ለማስተላለፍ ፈልጌ ነው።
18ቱ ልጆች ያገተው ሰውዬ ጃልጫላ ይባላል። ጃልጫላ የትግል ስሙ ነው። ትክክለኛ ስሙ አሸናፊ ጎንደሬ ነው። ትረዳኛለህ? አሸናፊ ጎንደሬ ነው። አሸናፊ ጎንደሬ ደግሞ የአብን አባል ሸኔ ውስጥ የተመደበ ነው። ሸኔ ውስጥ የተመደበ ነው። እንደዚህ አይነት ሻጥሮች አሉ።
እናንተ የሀገራችን መሪዎች ስማችሁን አሳምራችሁ በግብራችሁ ግን ጦር አዝማች፣ በቆሻሻ ፖለቲካችሁ ሀገራችን ተመታ በዘረኛ ክፉ ምች፣ የቆጡን አውርድ ብላ የብብቷን እያጣች እናት አባቶቻችን ተጨራርሰው እርስ በርስ ያላሳዳጊ ልንቀር እኮ ነው። ሁሉም ሕፃናት ቀስ በቀስ አቦታውናን እንደግበት በጨቅላ ዕድሜያችን አናልቅስ።
ጎንደሬውን ሸኔ እንዴት ነው አባል አድርጎ የተቀበለው?
ደምቢዶሎ ነው ተወልዶ ያደገው። ደምቢዶሎ ነው ተወልዶ ያደገው። ከሸኔዎቹ እኩል ቋንቋ ይናገራል። ስሙ ደግሞ ጃልጫላ ተብሏል።
ሸኔዎች ያውቃሉ ይህን ነገር ሲያደርግ ወይስ ከሌላ ኃይል ጋር ተባብሮ ነው የሚፈጽመው?
No፣ የሸኔ ቡድን መሪ ሆኗል እኮ ሰውየው፣ ቡድን አለው። አሁን ከሸኔ የበላይ አመራር ተነጋግሮ ነው ምናምን የሚል ነገር እስካሁን አልደረሰም።
አማራ ጨርሶ እንዲጠፋ ነው የሚፈልጉት የኢትዮጵያ ጠላቶች። ጨርሶ ለዘር እንዳይተርፍ ነው። አይሆንላቸውም እንጂ ሌሎቹን ግን ለመለወጥ ነው የሚያስቡት።
ግን ያገተው እሱ ነው። ካገተ በኋላ ሰጣቸው። ከዛ ሰዎቹን ሰጣቸው። ከዛ የሰዎቹን ደብዛ ጠፉት። Okay፣ አሁን
ለማን ነው ሰዎቹን የሰጠው?
ቅድም እንዳልኩ plan B ላላቸው።
ወይ ፋኖ ወይ ደግሞ አማራ ብሔርተኞች ተሰጡ። መረጃው መንግስት ያለው መረጃ ይሄ ነው።
አዎ፣ እኔ ያለኝ መረጃ ይሄ ነው።
የት ገቡ አሁን?
እየፈለግናቸው ነው።
ነገ እንሄዳለን እስከ 4 ኪሎ። በዛ ጉዞ ላይ ደግሞ እናንተ ምን ነው መሆን ያለብን? የአባቶቻችን ልጆች የተራበን የምናበላ የተጠማን የምናጠጣ እንጂ የምንሰርቅ የምንዘርፍ ሊሆን አይገባንም አይደል? እችን አስበህ የገባ ካለ አሁንም እጅን ነው የምቆርጥልህ። እከሌ ኦሮሞ ነው፣ እከሌ አማራ ነው፣ እከሌ ሃይማኖቱ እንዲህ ነው በሚል ሰበብ የግል ጥቅሙን አሳካለሁ የሚል ፋኖ በአወቃቀራችን ውስጥ እንዲኖር አንፈልግም። መኖር ያለበት ለህዝብ ሰው ለሆነው ፍጥረት ሁሉ የሚያስብ የሚያዝን ርኅራኄ ያለው ከዛ ሀሳቤ ውጭ የሆነ ምንፍቅናን ጠላትነትን ለሀገርም ለህዝብም ጠላት ሆኖ የመጣውን ኃይል ደግሞ እርምጃ ለመውሰድ ቅንጣት ታክል ማያመነታ ጀግና ትውልድ ጀግና ፋኖ ነው መገንባት የምንፈልገው። እናንተም በዚህ ደረጃ ነው ልትሆኑ የሚገባችሁ።
እየፈለግናቸው ባህር ዳር ነበሩ አዎ፣ ባህር ዳር ብዙ ጊዜ ቆይተዋል ሳናውቅ እኛ።
የታፈኑ ልጆች።
ከዛ እኛ መረጃ ደርሶን ክትትል ስንጀምር ደግሞ አስወጧቸው።
ጤና ይስጥልኝ የአሌክስ አፍሮ ቤተሰቦች፣ ዛሬ እጅግ በጣም የሚያስደንቅ በጣም የምትገረሙበትን ቪዲዮ ይዤላችሁ መጥቻለሁ። እሱም ምንድን ነው? ባለፈው የሰራነው የፊልድ ማርሻል ብርሃኑ ጁላ እና የፋኖ ጉዳይ በጣም የሚያስገርም ነገር ነበረ እና እሱን ሁለተኛውን ክፍል ይዤላችሁ መጥቻለሁ። እንደዚሁም ደግሞ ሌሎች ከዚህ ጋር ተያያዥነት ያላቸውንም ቪዲዮዎች አካትቼላችኋለሁ። ቪዲዮውን እስከ መጨረሻ ስትመለከቱ ሁሉንም የምትመለከቱት ይሆናል ማለት ነው። ቪዲዮውን እስከ መጨረሻ ካያችሁት በኋላ የተሰማችሁን እንደተለመደው በ comment መስጫው ላይ ሀሳባችሁን እንድታካፍሉን በትህትና መጠየቅ እንወዳለን። ቪዲዮ ምን እንደሚመስል አብረን እንከታተል።
እንግዲህ አሁን አማራ ክልል ያለው እንትን አንዱ በተከታታይ በተለይ ኦሮሚያ ክልል በይበልጥ ወለጋ አካባቢ በንጹሐን ላይ ሲደረግ የነበረው ጭፍጨፋ ነው። እርስዎ እንዳሉት በተለያየ መንገድ የምንገምታቸው ነገሮች አሉ። ምንም ነገር በሌለበትም ሲዘጋጅ የፖለቲካ አቋም ያራምዱ አካላት እንዳሉ እናውቃለን። ግን ብዙሃኑ ሕዝብ ጋር ይህ ግድያ መቆም ያጣ፣ መንግስት እንደ መንግስት፣ በተለይ ደግሞ አሁን እርስዎ የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹምም ኖትና ሰራዊቱ ያንን የንጹሐንን ግድያ መግታት እንዴት ነው ያልተቻለው? ምንድን ነበር ችግሩ?
መቼ ሰራዊቱ እኮ ሰሜን ጦርነት ላይ ነው የነበረው። ያ እዛ ወለጋ ላይ ሲበጠብጡ ሰራዊቱ ሰሜን ጦርነት ላይ ነው የነበረው 95% እና የተረፈው የቀረው የኢትዮጵያ ክልል በፖሊስና በክልል ልዩ ኃይል ነው ሲጠበቅ የነበረው። ወለጋም basically የነበረው የኦሮሚያ ልዩ ኃይል ነው የነበረው፣ ከሸኔ ጋር ሲዋጋ የነበረው ማለት ነው። So ያን ጊዜ ሰራዊቱ በሌለበት ለምን አላስቆምክም ተብሎ ሊጠየቅ አይገባም።
ሰው የሚመራውን ሀገር ሲያዋርድ ብዙም የተለመደ ነገር አይደለም እና ሕፃን ልጅ ከትልቅ ሰው ጋር መብላት የሚችለው እጁን ከታጠበ ነው ይላል። ሁልጊዜም ቢምቢ ሰውነትን ነድፋ በጆሮ በኩል ጮኻ የምትሄደው ጋሽ ጆሮ አንተ ብትንቀኝም እስካሁን በሕይወት አለው ለማለት ነው ይላል። እና የባህል ሚኒስትር ተብለው ባህል አጥፍተው በራሳቸው አምሳል ለመቅረጽ የፈለጉ ሰው ስራ መሆኑን ታውቃለህ። ለምሳሌ በለጠ ሞላ የፍልስፍና መምህር ነው አይደል? እንግዲህ ሳይንስና ቴክኖሎጂ ውስጥ ምን እንደሚሰራ መድኃኒዓለም ነው የሚያውቀው። ላሊበላ ገንዘቡን ባትበላበት እኮ የራሱ ዶላር በቂው ነው። እኔ አሁን የእሳቸውን ዘር ቅድም እኮ ኦሮሞ የሚያሞካሽ ሁለት መጽሐፍ ያመጣሁት ለምንድን ነው? እኔ እንደሳቸው የበታችነት ስሜት ስለሌለኝ literature የሚናገረው ልመሰክር ነው። ምንድን ያለው? አባቴ ካህን ነውና አያቶቻችን እንኳን ከሰው ጋር ከመላእክት ጋር ተዋግተን አሸንፈናል ብለውኛል። በነገራችን ላይ ሰው በዶፒንግ ካሸነፈ ውጤቱ ይሰረዛል አይደል? በወኔ ካሸነፈ ውጤቱ
አንድ ይሄ ነው። ሁለተኛ እዛ የተከናወነው ክንውን ፖለቲካ ነው። እዚህ ፖለቲካ ውስጥ ህወሓት አለበት። እዚህ ፖለቲካ ውስጥ Plan B ያላቸው ሰዎች አሉበት። እዚህ ፖለቲካ ውስጥ ሸኔ አለበት። ወደፊት እንትን ይሆናል፣ በደንብ ይብራራል።
አማራ ጨርሶ እንዲጠፋ ነው የሚፈልጉት የኢትዮጵያ ጠላቶች። ጨርሶ ለዘር እንዳይተርፍ ነው። አይሆንላቸውም እንጂ ሌሎቹን ግን ለመለወጥ ነው የሚያስቡት። ለምሳሌ እኔ ወላይታ ነኝ። ሰባት ቤቴ ቢቆጠር ያው ወላይታ ነኝ። ሌላ ዘር አልተቀላቀለብኝም። እና እንደ ወላይታ፣ ከምባታ፣ ሀዲያ፣ ዳውሮና የመሳሰሉትን በጉልበትም ቢሆን ቋንቋቸውን በማስተማር፣ ባህላቸውን እንዲቀበሉ በማድረግ፣ ቢቻልም ሃይማኖት የለሽ አድርገው ዘራቸውና ማንነታቸው እንዲጠፋ ነው እቅድ የተያዘው። አማራን ግን እንደዚህ አይደለም። እንዳልኩ ሁሉ አማራ ጨርሶ እንዲጠፋ ነው። አልፎ ለዓመታት ቢቆይም አንድ ቀን ተንሰራርቶ ተነስቶ እኛን አሞኝቶን ስልጣን ይወስዳል። ተመልሶ በጦርነትም ቢሆን ማሸነፉ አይቀርም። አሁን አቅም ስላጣ ነው ዝም ያለው ብለው ነው የሚያስቡት። ስለዚህ ለሌላው መልካም ያስባሉ፣ አማራን ብቻ ለማጥቃት ተነስተዋል የሚል አመለካከት በይበልጥ ጥርት ባለ ሁኔታ ቢቀመጥ ጥሩ ነው። ለሌላውም መልካም አያስቡ። ጉልበት ካገኙ ውጠው በቃ እኔን ምሰል፣ የኔን ተሸንፈሃል፣ ተንበርከክ፣ የኔን ቋንቋ ተማር፣ የኔን ባህል ተቀበል፣ እኔን አወድሰኝ፣ እኔን አሞግሰኝ፣ ዘር ማንዘርህን እርሰው፣ በእኔ ስም ተጠራ እስከ ማለት ድረስ የሚሄዱ ይኖራሉ።
እና አንድ ምሳሌ ልንገርህ። ለምሳሌ ደምቢዶሎ የታገቱ 18 ተማሪዎች ማን ያገታቸው? ሸኔ ነው የተባለው። ሸኔና የኦሮሚያ ክልልን አንድ አድርጎ በስምምነት ያን አፈና እንደፈጸሙ አድርጎ ትርክት ሰርቶ ያፈነው ግን plan B ያለው ኃይል ነው። Plan B ያለው ኃይል ሸኔ ውስጥም አለ።
እስቲ ፋኖ ዘረፈኝ፣ ደፈረኝ እሚል ካለ እስቲ ውጣ ሚዲያ ላይ። የለም፣ የለም። ስህተት አይኖርም። ሁሉም ጋር ስህተት፣ ሁሉም ጋር። ስለዚህ የአንዳንድ ቦታ ላይ የሚወራው ይሄ ነው። እሱን ለመናገር ለማስተላለፍ ፈልጌ ነው።
ትረዳኛል? ለምሳሌ ይሄን በምሳሌ ለማስረዳት 18ቱ ልጆች ያገተው ሰውዬ ጃልጫላ ይባላል። ጃልጫላ የትግል ስሙ ነው። ትክክለኛ ስሙ አሸናፊ ጎንደሬ ነው። ትረዳኛለህ? አሸናፊ ጎንደሬ ነው። አሸናፊ ጎንደሬ ደግሞ የአብን አባል ሸኔ ውስጥ የተመደበ ነው። ሸኔ ውስጥ የተመደበ ነው። እንደዚህ አይነት ሻጥሮች አሉ።
ኢትዮጵያ ተገነጣጥላ ተበታትና አሁን ሁሉም በየክልሉ ሀገር ስላልሆነ አይታወቅም እንጂ አቋማቸው ይሄ ነው። ወደ ዋናው ጉዳይ ልምጣና አሁን አንደኛው አንድ ሁለት ብሔረሰቦች ወይም ሁለት ጎሳዎች ወይም ሁለት ዘሮች ኢትዮጵያን ለማፍረስ ቆርጠው ይነሱ እንጂ ትንንሽ ዘሮችም ቢሆኑ እነዚህን ዋናዎቹን ሁለቱን የኢትዮጵያ ጠላቶች፣ የኢትዮጵያ ልጆች ሆነው የኢትዮጵያ ጠላት የሆኑትን መከታ አድርገው የሚንቀሳቀሱ አሉ። ለብቻቸው እንደው ከተመቻቸው ከሱዳን ጋር ለመሆን፣ ከደቡብ የጦር መሳሪያ እውቀት የለኝም፣ የማስከትለው ሰራዊት የለኝም፣ በእኔ ባህል የጠመንጃ ባህልም የለንም።
ጎንደሬውን ሸኔ እንዴት ነው አባል አድርጎ የተቀበለው?
ደምቢዶሎ ነው ተወልዶ ያደገው። ደምቢዶሎ ነው ተወልዶ ያደገው። ከሸኔዎቹ እኩል ቋንቋ ይናገራል። ስሙ ደግሞ ጃልጫላ ተብሏል።
ሸኔዎች ያውቃሉ ይህን ነገር ሲያደርግ ወይስ ከሌላ ኃይል ጋር ተባብሮ ነው የሚፈጽመው?
No፣ የሸኔ ቡድን መሪ ሆኗል እኮ ሰውየው፣ ቡድን አለው። አሁን ከሸኔ የበላይ አመራር ተነጋግሮ ነው ምናምን የሚል ነገር እስካሁን አልደረስንበትም።
አንዳንድ ነገሮችን ስትሰሙ ምን እንደምትሉ፣ ምን አይነት ነገር እንደምትሰሙ ሁሉ ግራ እስከሚያጋባችሁ ድረስ ነገሮች አቅጣጫቸውን ለማስቀየር ብዙ ሰዎች ስራዬ ብለው እየሰሩባቸው እንደሚገኙ ከዚህ ንግግር ወይም ደግሞ ፊልድ ማርሻሉ ከሚያደርጉት ንግግር መረዳት ይቻላል። አንዳንዴ ነገሮችን ከአንድ ቦታ አንስቶ ሌላ ቦታ ለማስቀመጥ መሞከር እጅግ በጣም የሚያሳፍርና እጅግ በጣም የሚያሳዝንም ድርጊት ነው። እንግዲህ ከዚህ ጋር ተያያዥነት ያለው አንድ በጣም የምትገረሙበት ብዬ ያሰብኩት ቪዲዮ አለ። ያ ቪዲዮ ስለምን እንደሆነ፣ ምን አይነት ነገር እንደያዘ እንሰማና ተመልሰን ወደ ፊልድ ማርሻሉ ንግግር እንመለሳለን። ያንን ቪዲዮ አብረን እንከታተለው።
ገዢው መደብ አማራ ነበረ ጨቋኝ ነበረ የሚለውን እንመንና አማራ ከነበረ ለአማራ ምንድን ነው የተለየ ነገር የሆነለት ነገር ይዘርዝሩስ።
ለገዢ መደቡ ነው።
ገባኝ።
ለገዢ መደቡ
ገዢ መደቡ ነበረ። ከዛ ህዝቡ ምን አገኘ ነው? ህዝቡ አንድ ነገር ማግኘት ነበረበት።
ህዝቡ የሚያገኘው ይሄ የ default ጉዳይ ነው። ለምሳሌ አማርኛ ቋንቋ ካልተናገርሽ በመንግስት መስሪያ ቤት መስራት አትችይም። አማርኛ
አማርኛ ቋንቋን የአማራ ማን አደረገው?
ቋንቋውን ካልተማርሽ ቋንቋ አንቺ
ማን አደረገው? የአማራ ማን አደረገው? የኢትዮጵያ ብሔራዊ ቋንቋ አይደለም እንዴ?
እኮ ካልተማርሽው በስተቀር ከቤት ውስጥ አንድ ሰው ቤት ውስጥ ተምሮ ይወጣል። ሌላው ግን ትምህርት ቤት ሄዶ ይማረዋል። ሁለተኛ ቋንቋ አድርጎ ሶስተኛ ቋንቋ
ይህን ያብራሩ። አማርኛ ቋንቋን የአማራ ማን አደረገው? የኢትዮጵያ ብሔራዊ ቋንቋ አይደለም ወይ?
ኢትዮጵያዊ ብሔራዊ ቋንቋ ቢሆን እያንዳንዱ ሰው መማር ያለበት አለ፣ ሳይማር የሚያውቀው ደግሞ አለ። ይሄ ራሱ ገና ከመጀመሪያው መበላለጥን ያመጣል። የብሔራዊ ቋንቋ
እኔ መልሴን አላገኘውም። ማን ነው የአማራ ያደረገው አማርኛ ቋንቋን?
የገዢው መደብ የኢትዮጵያ ውስጥ የነበረው የአጼዎቹ የገዢው መደብ አማርኛን የኢትዮጵያ ቋንቋ አደረገው። ስለዚህ ቋንቋውን ገና ከቤታቸው የምን ማስረጃ?
ማስረጃውን ያቅርቡ እባክዎ። አሁን በሚሉት ጉዳይ ላይ
አፄ ዮሐንስ ጊዜ ጀምሮ አማርኛ የኢትዮጵያ ቋንቋ እየሆነ መጣ። ምን ታሪኩን
የኢትዮጵያ ቋንቋ እኮ ታዲያ የአማራ ማን አደረገው ነው እኮ፣ የአማራ ማን አደረገው ነው። ግዕዝ ለምሳሌ ኢትዮጵያ የምትታወቅባቸው ቋንቋዎቿ፣ ንግግሮቿ አሁን ላይ እንደውም እየሞተ መጣ እንጂ ግዕዝ የማን ነው? የእኛ ነው። የኔም የእርሶም የኢትዮጵያውያን በሙሉ።
ጥያቄው ትክክል አይደለም።
መልሱ ነው እንጂ ትክክል ያልሆነው ፕሮፌሰር።
ጥያቄው ማን አደረገው? ስለዚህ ማስረጃ አቅርብ ነው የምትይኝ። አሁን መዝገብ ቤት ውስጥ እንዳለው አይነት ነገር አድርገሽ መዝገብ ቤት ውስጥ መዝዤ ይኸውና ማስረጃው እንድለሽ የምንናገረው በመስማማት ነው። መሰረታዊ መስማማት እናደርጋለን። በዚህ ሀገር ውስጥ በአጼ ጊዜ ውስጥ የአማርኛን ቋንቋ የኢትዮጵያ ቋንቋ የማድረግ በትምህርት ቤቶች፣ በጋዜጦች፣ በሚዲያ በኩል፣ በተለያዩ ተቋማት በኩል ይሄ ቋንቋ የሁሉም ቋንቋ ሲደረግ እገሌ ነው ያደረገው ወይም ማስረጃው የት ነው ብሎ የሚጠየቀው ጥያቄ ትክክል ጥያቄ አይደለም። ምክንያቱም ይሄን ታሪክ እናውቀዋለን። ይህንን የሚክድ እኮ የለም። ይህንን የሚክድ የለም።
ቋንቋ መግባቢያ ነው። ቋንቋ መጠያ ነው እንዴ? መግባቢያ ነው። የከሌ ነው የከሌ የምንግባባት አብዛኛው ማህበረሰብ majority ው የሚግባባበት ከሆነ ቋንቋው እያደገ ይመጣል። የማይግባባበት ደግሞ ሰው የማይናገርበት ከሆነ ደግሞ ቋንቋ ይሞታል ብዬ ነው። እርስዎ የሚያምኑት አማርኛ የአማራ ቋንቋ ነው፣ በኃይል አጼዎቹ ያስከበሩት ቋንቋ ነው ነው የሚሉት።
አማርኛ ቋንቋ የአማራ ቋንቋ ነው።
የኢትዮጵያ ቋንቋ አይደለም።
የኢትዮጵያ ቋንቋ ኢትዮጵኛ ነው የሚሆነው። እንደሱ አይነት ቋንቋ የለም።
ግን ተመራማሪዎች ስለ አማራ ሲናገሩ አማራ በሰዓቱ ሲባል የነበረው ያኔ እንደውም ፕሮፌሰር ናቸው። በዚህ ላይ ፕሮፌሰር መስፍን ወልደማርያም ናቸው በዚህ ላይ ምርምር ያደረጉት። አማራ የሚባል የለም እንደው ክርስቲያን ለማለት የተፈጠረ ነገር እንጂ እንደዛ የሚባል ነገር አልነበረም ብለው ነው እርሳቸው መከራከሪያ የሚያቀርቡት።
አንደኛ ፕሮፌሰር መስፍን የቋንቋ ጥናት የቋንቋ አዋቂ አይደለም፣ ጂኦግራፊ ነው የተማሩት እሳቸው። ለማንኛውም ግን እንደምናገረው ስለ አማራና ስለ አማርኛ ነው። ቋንቋ ለተወለደው ሰው፣ እዛ ውስጥ ለተወለደው ሰው advantage ይሰጠዋል። አንዳንድ ሌላ ቋንቋውን የማያውቀው ሰው የማያገኘውን advantage ይሰጠዋል። ይሄ የምንከራከርበት ነገር አይደለም። ይሄ በትምህርትም በምርምርም የተደገፈ ጉዳይ ነው። ልክ ነጭ መሆን በአንዳንድ ለምሳሌ በአሜሪካን ሀገር ነጭ መሆን ገና እንደዛ መወለዱ advantage እንደሚሰጠው ይሄም ቋንቋ ለአንዳንዱ advantage ይሰጣል።
አንዳንድ ጊዜ እውነትን መሸሽ፣ ከእውነት ለመራቅ መሞከር፣ እውነትን ከሌላ ነገር ጋር አጣርዞ ወደ ሌላ አቅጣጫ ለመውሰድ የሚደረግን ነገር በዚህ interview ውስጥ ትመለከታላችሁ። እውነቱ ምን እንደሆነ ውስጡ ያውቀዋል፣ ግን መናገር ስላልፈለገ ብቻ ላለመናገር ጥረት እያደረገ ነው የምትረዱ። በዚህ ቪዲዮ ውስጥ የምትመለከቱት ሙሉ በሙሉ የፊልድ ማርሻሉ ንግግር ቢሆን ከዚህ የተለየ አይደለም። ለማንኛውም የፊልድ ማርሻሉን ንግግር ጨርሰን እንስማ።
ግን ያገተው እሱ ነው። ካገተ በኋላ ሰጣቸው። ከዛ ሰዎቹን ሰጣቸው። ከዛ ሰዎቹን ደብዛ ጠፉት። Okay፣ አሁን
ለማን ነው ሰዎቹን የሰጠው?
ቅድም እንዳልኩ plan B ላላቸው።
ወይ ፋኖ ወይ ደግሞ አማራ ብሔርተኞች ተሰጡ። መረጃው መንግስት ያለው መረጃ ይሄ ነው።
አዎ፣ እኔ ያለኝ መረጃ ይሄ ነው።
እንግዲህ ኢትዮጵያ መጥፋት የለባትም፣ ኢትዮጵያ መውደቅ የለባትም፣ ኢትዮጵያ የዓለም መሳቂያ መሆን የለባትም የምንለው ሰዎች ከየትኛውም ዘር ከየትኛውም ነገድ ብንወጣም በመረጃም ይሁን በመገናኛ ብዙሃንም ይሁን በሀሳብም ይሁን ሞራል በመስጠትም አቅም ካለን ደግሞ ገንዘብ በመስጠትም አስፈላጊውን ድጋፍ መስጠት አለብን። ነገር ግን አሁንም ነገር ግን እላለሁ፣ በምንም አይነት አማራ ቆርጦ ካልተነሳች ይቺ ሀገር ትጠፋለች። አማራ ነው በፊታውራሪነት እችን ሀገር ጨርሶ ሳትጠፋ ሊያድን የሚችለው። በግልጽ እኮ የሚታይ ነው። ሌላው የጠመንጃ ባህል የለውም። ትንሽ የጠመንጃ ባህል ያላቸው በሰሜን ጫፍ ያሉት የኢትዮጵያ ቀንደኛ ጠላቶች ናቸው። ጠላቶቻችን ደግሞ ከውጭ ድጋፍ አላቸው። ኢትዮጵያን ለመበታተን የተነሱ ስም ባልጠቅስም ጎረቤት ሀገሮችም ቢሆኑ ታሪካዊ ጠላቶቻችን ናቸው። አሁንም የኢትዮጵያን መሬት ቆርሰው ይዘዋልና የኢትዮጵያ ሕዝብ በእኔ አተያይ ከእውነተኛ የአማራ ልጆች ጎን መቆም አለበት። በገንዘብ፣ በሞራል። አሁን
የት ገቡ አሁን?
እየፈለግናቸው ነው። እየፈለግናቸው ባህር ዳር ነበሩ።
የታፈኑ ልጆች።
አዎ፣ ባህር ዳር ብዙ ጊዜ ቆይተዋል ሳናውቅ እኛ። ከዛ እኛ መረጃ ደርሶን ክትትል ስንጀምር ደግሞ አስወጧቸው እና ምንድን ነው መሰለ ፍላጎቱ አማራ ተፈነ፣ አማራ ተገደለ ምናምን በሚል የአማራን ብሔር ትግል ብሔርተኛ ለማድረግ።
እኛ ኢትዮጵያውያን በዚች ምድር ላይ ረጅም ዘመን ተመላልሰናል። እንዴት ኖር? ለምን ኖር?
የተሰራ ስራ ነው። እዚህ ግዳ ኪራሙ ላይ የተገደለ አማራ ኦሮሞ ገደለ፣ ሸኔ ገደለ ነው የሚባለው። ግን የገደለው ይሄ ኃይል ነው።
መካከር ስንመካከር እኔ ባለ ጊዜ አይደለሁም። ባለ ጊዜ አትበለኝ። ባለ ጊዜ ሳልሆን ባለተራ ነኝ እኔ። በዚህ እድሜ እኔ ባለተራ ነኝ። ገባ አይደለም? አንተ ተራህን ሳትጠቀም ለሚመጣው ለባለተራ ትውልድ ትሰጣለህ። እድሜህን አትጠቀምበትና ዝም ብለህ እዚህ ቁጭ ብለህ ችግር ፍጠር።
ከየት ነው የምታመጡብን እነዚህ እብዶችን?
ተረዳኸኛ?
ያሉት ይበቃናል፣ ሞልቷል።
ስለዚህ በተቻለ መጠን ወሬ ማውራት፣ ዝም ብለህ መዞር፣ ማልቀስ፣ ባለ ጊዜ ትላለህ እየዞርክ ባለ ጊዜ። ያንተ ጊዜ ውሻ በላብህ እንደ ድመት ወሰደብህ፣ አይጥ ነህ እንደ። እኔ ባለተራ ነኝ እንጂ ባለ ጊዜ አይደለሁም።
ይሄ ኃይል ራሱን የቻለ አንድ ወጥ ፓርቲ የሆነ የፖለቲካ አደረጃጀት ያለው ኃይል አይደለም። ከተለያየ የፖለቲካ አደረጃጀት ከተለያየ elite የተሰባሰበ ስትራቴጂ እያወጣ ያ ስትራቴጂ ወደ ህዝቡ እንዲሰርጽ የሚያደርግ ኃይል የሰራው ነውና ብዙ ነገር ብዙ ነገር ወደፊት ግልጥልጡ ይወጣል።
ገና ጊዜው ገና ነው ያንን ለማውጣት።
አዎ።
ሰሞኑን በጣም ግራ ሲያጋባ የነበረውና አንዱን ነገር ከአንዱ ነገር ጋር ለማገናኘት ሲሞከርበት የነበረው የፊልድ ማርሻሉ interview ወይም ደግሞ ፊልድ ማርሻሉ ነገሮችን እያስታከኩ እየተናገሩበት ያለውን ቪዲዮ ተመልክታችኋል። እንግዲህ በዚህ ቪዲዮ ውስጥ በጣም ብዙ የሚያስደንቁ ነገሮችን ተመልክታችሁበታል ብዬ አስባለሁ። አንዳንዴ እውነትን እየሸሸን ከእውነት ለመራቅ በሞከረን ቁጥር ውሸትን እያነገስን ነው ወይም ደግሞ ውሸት ራሱ ራሳችንን እየጠለፈ እንደሚጥለን ግንዛቤው ቢኖረን መልካም ነው። ምክንያቱም አሁን በዚህ ቪዲዮ ውስጥ የተመለከታችሁት ሁለቱም interview ዎች ሁለቱም መልሶቻቸውን የሚያስቀምጡበት ንግግር በጣም በጣም የሚያስገርም ነውርም ጭምር ነው። እውነት ለመናገር የሰው ልጅ አንዳንዴ እውነትን fact ን መቀበልና ከእውነት ጋር መጋፈጥ ግድ ይለዋልና አንዳንድ ጊዜ የምንይዘውና የምንናገረውን ነገር በደንብ አድርገን ታማኒነት እንዲኖረው አስመስለን እንኳን ለመናገር ብንሞክር በጣም መልካም ነው። ምክንያቱም ይሄ እንደዚህ ያለ ነገር ለየትኛውም ሰው ለማንኛውም የሚበጅ ነገር ስላልሆነ ማለት ነው።
ለእኛ ክብር የሚያሳጣንም ሆነ ክብር የሚያሰጠን የራሳችን ተግባር፣ ራሳችን የምናደርገው፣ ራሳችን የምንናገረው ነገር መሆኑም መታሰብ አለበት ብለን እናስባለን። በዚህ ቪዲዮ ውስጥ ያሉ ነገሮች በአጠቃላይ የሰው ልጅ አንዳንድ ነገሮችን በመሸሽ የሚያመልጥ መስሎት የሚያደርገውን ትንቅንቅ ነው። አንዳንዴ እውነት ራሷ በራሷ ጊዜ እየጠለፈች ከውሸት ጋር ታጋጨናለች እና በዛ ላይም ከፍ ያለ ጥንቃቄ ቢደረግበት በጣም መልካም ነው ብለን እናስባለን።